ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
አሁን በእኛ ዘመን እየተጋፈጡብን ያሉና እየገዙን ያሉ ኃጢአቶች ምን ምንድን ናቸው? ዘርዘር ተብለው በትክክል አሁን ወጣቱን ከትልቁ እስከ ትንሹ ያለው በኃጢአት ዓለም ውስጥ እየኖረ ነው። ለሰራነው ኃጢአት ምሕረት የምናገኘውስ ወደ እግዚአብሔር መመለስ የምንችለው እንዴት ነው የሚለው ቅድም በመምህራችን በመምህር ፍቅረ ዮሐንስ ተነስተዋል። ግን ምንድን ናቸው በትክክል የሚለው እንዲሰጡን ነው።
እግዚአብሔር ይስጥልኝ። እንግዲህ አባቶቻችን ከኔታ ኃይለማርያም ጀምሮ ሲያስተምሩን ቆይተዋል። ያው አብዛኛው አሁን በተለይ መድረክ ላይ እየተነሳ ያለው ዘመቻው በኃጢአት ላይ ነው የተጠየቅኩት። እኔም እንደው አሁን እኛን እየገዛ ያለው የኃጢአት ፓርቲ ማን ነው ነው አይደለ? ተከፋፍሎ ነው እየገዛን ያለው። ባለትዳሩን የሚገዛለ፣ ባለስልጣናቱን የሚገዛለ፣ ጿሚውን ተሐራሚውን የሚገዛለ፣ ዓለማዊውን የሚገዛለ። እያንዳንዳችን የሚገዛው ነገር እጅግ ሰፊ ነው። በነገራችን ላይ በውስጣችን አሁን እናንተን ቁጠሩ ብላችሁ ራሱ ቆጥረን አንጨርሰውም። ምንሰራው ራሱ እየገዛን የማይመስለን አለ። ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት ነው። ኃጢአትን የሚሰራ እርሱ የኃጢአት ባሪያዋ ነው ይላል። ኃጢአትን የሚሰራ እርሱ የኃጢአት ባሪያዋ ነው። ባሪያዋ ከሆነ ደግሞ ፍጻሜው ምንድን ነው? እስመ ተግባራሰ ለኃጢአት ወስራ ዚአሃ ሞት ይላል። የመጨረሻ የምትከፍለው ደሞዝ ሞት ነው ይላል። ማጠናቀቂያው እዚህ ይሰውረን እግዚአብሔር። ታዲያ ምንድን ነው እየገዛን ያለው? በእውነቱ በመጽሐፍ ቅዱስ ላይ የተቀመጡ ሶስቱ አርእስተ ኃጣውእ አሉ። እነዚህ የታወቁት ኢየሱስ ክርስቶስ የተፈተነባቸው ለእኛ ሰብሮ ትጥቅ ያስታጠቀባቸው ማለት ነው። ሰይጣን አቀረባቸው፣ ኢየሱስ ክርስቶስ ሰበረና የነዚህ ድል መንሻ እነዚህ ናቸው ብሎ አስቀመጠልን። የትዕቢት፣ አፍቅሮ ነዋይና ስስት ለነዚህ መሳሪያቸው ይታወቃል። በተለይ በተለይ እነዚህ ዋና ገዢዎቹ ነው ሳለ እኛን እያንዳንዳችን እንደው ከሊቅ እስከ ደቂቅ ሁሉም ባይባል ፍቅረ ነዋይ ዓለሙን ይገዛል። አሁን ወንድም ወንድሙን የሚገድለው በጆንያ ብር ተሰጥቶት ነው አይደል? ኧረ ትንሽ ከተመዘነለት አርዶት ይመጣል። ምንም ድርድር የለውም። ይሄ አንዱ ገዢ ነው። በእርግጥ በሰፊው ተነግሮለታል። እዚህ ለሁለት አምላክ መገዛት አትችሉም ተብለናል። ሁለት አምላክ፣ እግዚአብሔር አምላክ አለ፣ ገንዘብ አምላክ አለ። አሁን ሁለቱ parallel ነው እየተመለኩ ያሉት ማለት ነው። አሁን መዋዕነቱን ማን ይዟል? እግዚአብሔር ትዕግስተኛ ስለሆነ ገንዘብ የዓለሙ ገዥ ስለሆነ እሱ ነው በቃ ዓለሙን እንዲህ እያንሸዋረረው ያለው ማለት እንደ pendulum እያወዛወዘው ያለው። በውስጣችን በጓዳችን ገብቶ ሁሉን እንዲህ ያምሰዋል ያምሰዋል። ለገንዘብ ከተባለ ሰው አትምጣ፣ ይሄ የህይወት ጉዳይ ነው ይላል። ግን ገንዘብ የህይወት ጉዳይ አልነበረም፣ መኖሪያ ነው፣ ጊዜያዊ ስምምነት ነው። የህይወት በእንጀራዬ ላይ መጣ ይላል። የመንፈሳዊ ህይወት ጉዳይ ከተነሳ ግን ቅድም መምህራችን እንዳነሱ ለዘብተኝነቱ ይታገሳል፣ ዝም ይላል። እንደው በእውነቱ ይሄ አንዱ ገዢ ነው። ስለዚህ አጠቃቀማችን ማሳመር ተገቢ ነው። ሁለተኛው ዘመናዊነቱም ገዢ ነው። ዘመናዊነቱም በእውነት ማንም ቅድም የኔታ ኃይለማርያም በደንብ ነግሮናል። ማንም ዝቅ ብሎ መኖርን አይፈልግም። ማንም ከምቾቱ 0.5 እንድትሸራረፍበት አይፈልግም። ግን ምቾትን ሰማያዊን ዓለም እኮ አመቻችቶ ያስቀመጠ አምላክ ነበረን። እሱን ረሳ ነው፣ በምድራዊ ምቾት ማለት ነው። ይቺ እኮ የተውሶ ዓለም ናት። ይሄ ገዢ ሆኗል በራሱ። ለዚህኛው ስንንጠረጠር ያንኛውን እየረሳ ነው ማለት ነው። ተውላጠ ዓለሙን እንረሳዋለን። የሚታየውን ዓለም በማይታየው ዓለም አበው ቀየሩ፣ ሐዋርያት ቀየሩ፣ ለወጡ። ይህን ግዑዙን ዓለም ተውት። አባታቸውን እያዩ ወላጅ አባታቸውን ትተው የፈጠራቸውን በነፍስም በስጋም እርሱን ተከተሉ። እኛ ይሄን ነው እየረሳን ያለ ነው። ሰው ልቡን ለማን እንደሰጠ ከእግዚአብሔር ሰውሮ ማለት ነው። ልቡን ስጠ እያለው ትቶታል ማለት ነው። ትቶታል። ቲክቶክ የሚገዛል ባጭሩ ጭቃ ላይ የሚንከባለሉ እነሱ እኮ የዩቲዩብ እኮ ቻናል ብር ረብጣ ዶላር የሚያገኙባት እኮ ነው። ስለ ብለው ቀምረው እኮ ነው የሚሰሩት። እኛ ግን እዛ ዝም ብለን ልጆቻችን ቴሌቪዥን አሳዩ፣ ቴሌቪዥን መስሎ ታያቸው። Prank የሚገዛን ሆነና እንደው በቀላሉ የጥቃቅኑ እንደው አስክሩ ነን ቆናጽለ ንዑሳን እነዚህ ዝንጀሮዎች ናቸው። ጠቃቅኑ ቀበሮዎች እንደዚህ በስልካችን ያሉ የሚገዙ ነው። በጣም ያሳፍራል።
ስንት ነገር እግዚአብሔር ስንት ምስጢር መቀመቃት እያለ ያን ትተን ለወረደ ነገር ምንገዛ፣ በእውነቱ ለወረደ ለምንም ማይጠቅም ምንም የህይወታችን አንድ እንኳን አንድ ቅንጣት ያህል መርህ የሌለው እርሱ የሚገዛን ለወረደ ነገር ተገዥ ሆነናል። እዚህ ነው እየገዛን ያለው። ሌላው የከረረ ጥላቻ፣ ወንድም ወንድሙን ማን ያምነዋል? እዚህ አሁን ይሄ ህብረት አለ። በእውነቱ ስንቶቻችን እንተማመናለን? ጅብ ነው ሲሄድ የማይተማመን፣ ኋላውን አያምንም። አንዱ አንዱ ይበላዋል። እንደዛ ሆነናል። አሁን ማንተማመን ጥላቻ የነገሰብን ሆነናል። ጥላቻ እየገዛን ነው። ጥላቻ ሲነሳ ዘረኝነቱ አለ። ዘረኝነቱ እየገዛን ነው። ገዥ ነው ይሄ። እነዛማ ሶስቱ አርእስተ ኃጣውእ የተነገረላቸው የታወቁ ናቸው። ይሄ ግን በውስጣችን እየሳብን እየሳብን እያመጣ ነው። በእውነቱ እንዲህ አድርጎናል፣ እዚህ አድርሶናል። ስለዚህ በውስጣችን ያለውን ተናገሩ ብናል ብዙ እንናገራለን። ታዲያ ኃጢአት ምንድን ነው ይላል። እዚሁ ጋር አያይዞ ኃጢአት ምንድን ነው? ኃጢአት እስካሁን ሲነገር የነበረው ነው። ምን ይላል? ቅድም አባታችን እዚህ ሮሜ 7 ላይ ያለውን ጀምረውታል። ቅዱስ ጳውሎስ እንዲህ ብሎ ይናገራል። ምን ይላል? አንሰኬ እገብር ዘኢይፈቅድ፣ እኔ የማልወደውን እሰራለሁ። አኮ አነ ዘእገብሮ፣ ግን እኔ አይደለሁም የምሰራው ይላል። የማልወደውን እየሰራው እኔ አይደለሁም የምሰራው። አላ ኃጢአት እንተ ኀደረት ላዕሌየ ይእቲ ትገብሮ፣ በውስጤ አድራ የምትኖረው ኃጢአት እርሷ ትሰራዋለች። ከእርሷ የተለየ ግን ይላል ሐዋዝ ሕገ እግዚአብሔር ዘውስተ ልብየ፣ በውስጤ የሚፈስ የእግዚአብሔር ሕግ አለ አለ። ወረከብኩ ካልአ ሕገ ዘውስተ አባልየ፣ ከልቤ የተለየ በሰውነቴ ነግሶ የሚኖር ሌላ ደግሞ ሕገ ኃጢአት አገኘሁ አለ። ሁለቱ በውስጤ ይኖራሉ። ወተጻብኡ በበይናቲሆሙ ምስለ ዝኩ ሕገ እግዚአብሔር። እነዚህ ሁለቱ በልቤና በሰውነት የሚኖሩት ሕገ እግዚአብሔርና ሕገ ሥጋ ተጣሉ አለ። እያንዳንዳቸው ተገዳደሩ። ሰው ራሱን እኮ አሁን ለመምራት አቅቶታል። የሚገርመው ነገር ራሱን ማን ነው ብሎ ለመጠየቅ ይቸግረዋል። ምክንያቱም መጀመሪያ ራሱን control አድርጎ አልያዘውም፣ ልቅ አድርጎታል። ተገዥነቱ ለሌላ አልፏል። ስለዚህ ማንነቱ ይጠፋ፣ ማንነታችን ጠፋን። መውረድ አይደል? መውረድ እኮ ነው። ከዛ ይቀጥልና ምን ይላል? ተጣሉ። ወኀየለ ዝኩ ሕገ ኃጢአት ዘውስተ አባልየ፣ በሰውነቴ ያለው ሕገ ኃጢአቱ ሕገ ሥጋው እሱ በረታ አለ፣ እሱ ድል ነሳ። ታዲያ ምን ይሻለኛል? ትሑት ብእሲ አነ መኑ አድኀነኒ እምዝንቱ ነፍስትየ መዋቲ። እኔ የተዋረድኩ ሰው ነኝ። ከዚህ ከያዘኝ ከገዛኝ ነገር ማን ያድነኝ? መፍትሄው ይሄ ነው ይልና ያስቀምጣል። አንሰ እትቀነይ ለሕገ እግዚአብሔር በልብየኒ ወበነፍስትየኒ፣ እኔ ስለ ሕገ እግዚአብሔር መገዛት ይሻለኛል ይላል። ስለዚህ ለሕገ እግዚአብሔር መገዛት ወሳኝ ጉዳይ ነው። ያ ካልሆነ ግን አስቸጋሪ ጉዳይ ስለሆነ እንደነ ዳንኤል ማለት ነው። አባ ዳንኤል የተባለ አንድ ገዳማዊ ኧረ በኃጢአት ተቸገርኩ አለ። ኧረ ስንቶቻችን ተቸገረና በእውነቱ አሁን ኃጢአት የሚሸት የሚከረፋ የሚገዛን የሚሸት የሚከረፋ የሚገማ ቢሆን እዚህ በአንድነት እንገናኛለን? የለንም እኮ፣ ተነቋቁረን አልቀናል ማለት ነው። ወይም ደግሞ እንደዛች ዮሐንስ ወንጌል ምዕራፍ 8 ላይ ጸሐፍት ፈሪሳውያን ይዘው ስታመነዝር አግኝተናታል፣ ይህች ምን ትፈርድባታለህ ብለው ለተንኮል ያቀረቧት፣ ፍረድባት ብለው ነው ያቀረቡት። በሁለት መንገድ ሊከሱት ነው። ከእናንተ መካከል ኃጢአት የሌለበት ይፍረድባት አለ። ሁሉም ውልቅ ውልቅ እያለ ወጣ። ኃጢአታቸው በግንባራቸው ላይ አንዱን ሲያለ ሌባው ሌባ፣ ወንበዴው ወንበዴ፣ ገዳዩ ገዳይ አይደለ? እንዲህ ብሎ አሁን እግዚአብሔር እንዲህ ቢያደርግ በእውነቱ ታጋሽ ሆኖ ነው እንጂ ሌባውን ሌባ፣ አመንዝራውን አመንዝራ፣ ቀማኛውን ቀማኛ፣ አይ የሳተውን ሙስና የተቀባ አንተ ሙሰኛ በደለኛ ቢል እዚህ እንገናኛለን? የለም። ጥርግ ብለን ሁላችንም እንወጣለን። ከልሂቅ እስከ ደቂቅ እያንዳንዳቸው ሹልክ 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 እያሉ ወጡ ይላል። እግዚአብሔር ታጋሽ ኃጢአታችንን እያየ እና ታዲያ ይሄ ሰው ምን አለ? ተቸገርኩ አለ። ወደ አባ እንጦንስ ሲሄድ ምን ላድርግ አለ። ሂድና በአጽንዖ በዓት እዛው ገዳም ተቀመጥ አለው። ገዳማውያኑ ደግሞ አንተማ ገዳሙን ትበትንብናለህ ውጣልን አሉት። ምክንያቱም የወጣበት መንገድ ስለሚታወቅ፣ ሁለተኛ ገዳሙን ስለምትበጠብጥ ውጣልን አሉት። ባዘነች ይች ነፍስ። ሄደና ተቸገርኩ አለ፣ አልተቀበሉኝም አለ። ሂድ አሉ። አሁንም ሁለተኛ ሄደ። ሁለተኛ ቢሎ መለሱ። ሶስተኛ ምን ላድርግ ተቸገርኩ፣ ኃጢአት በጠበጠችኝ አለ፣ ማዕበል ሆነችብኝ አለው። እውነት እንዲህ ብሎ መጠየቅ ነው ክርስቲያን ማለት። ውስጥ የተናወጸ ማን ያረጋጋኝ? በእውነት ወደሚያረጋጋን መቅረብ፣ ወደሚያረጋጋን መቅረብ። መጨረሻ ላይ ምን አለው? ደብዳቤ ጻፈ። አንዲት መርከብ ውቅያኖስ ላይ ገብታ ማዕበል እየመጣ እየደፈናት እየደፈናት መከራ ደረሰባት። እንደማንም ብላ ወደ ወደቡ ደረሰች። እናንተ አያችኋት፣ ይዛችሁ ወደቡ ላይ ልታስሯት ሲገባ እናንተም ልታሰጥሟት ትዘፍቋታላችሁ የሚል ደብዳቤ ላከላቸው።
አነበቡና የባዘነችው ማዕበል ውስጥ ልትሰጥም የነበረችው ነፍስ የእሱ ነፍስ ናትና አጥፍተናል፣ ተሳስተናል ብለው ተቀበሉት ይላል። ተቀበሉት። ስለዚህ ይሄ የእግዚአብሔር አካል ኃጢአት እንዳይሰራበት አደረጉ። የእግዚአብሔርን አካል በእውነቱ እንደ መቃርስ እንደተናገረው አበው ተሰብስበው ለምንድን ነው እስካሁን ሕገ ምንኩስናን ሳታስነቅፍ፣ ቤተ ክርስቲያንን ሳታስነቅፍ፣ አበውን ሳታስነቅፍ እንዲህ እንደ በንጽህና የኖርከው በምን ምክንያት ነው አሉት። አይ ይሄ እግዚአብሔር በደሙ የገዛው አካል ስለሆነ በአካል ስለማላዝበት አለ። እኛ ግን የፈለግነው እንሰራበታለን። ሁለተኛ ተሰበሰቡና ለምንድን ነው እስካሁን ኃጢአት ያልሰራው? እየረቀቀባቸው ማለት ነው። እናንተ እግዚአብሔር በዓለም ሙሉ ነው፣ እግዚአብሔር ኃጢአትን ይጸየፋል። እግዚአብሔር የሌለበት ቦታ አጥቼ አለ። እግዚአብሔር የሌለበት ባገኝማ የተመቻቸ ጊዜ ሰራ ነበረ። ስለዚህ እግዚአብሔር የሌለበት የለም። ኃጢአት ስንሰራ እግዚአብሔር ያውቃልና፣ ስለዚህ ከሚገዛን ኃጢአት መለየት ተገቢ ነው ብዬ አስባለሁ።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን